ጎደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ።
ያልዘረፉት የለም። ብዙ ነው የዘረፉን።
እህል ምናምን ወስደዋችኋል?
ወስደዋል። ዶቄት የለ፣ ልውስ የለ።
ልውስ ማለት?
ልውስ ዶቄት፣ ሊጥ።
ሊጥ?
አዎ ሊጥ፣ በርበሬ፣ ሽሮ፣
በርበሬ፣ በርበሬ፣ ሽሮ፣ ዶሮ፣ በግ፣ አዎ
ዶሮ፣
በሬ፣
በሬ፣ ልብስ ያገኙትን ልብስ።
እንዲህ በአጠቃላይ ዘርፈዋቸዋል።
በሙሉ ያለውን በቃ ዝም ብሎ ያለውን ጋቢም አልቀራችሁ፣ ብርድ ልብስም አልቀራችሁ፣ አንሶላ፣ እንትን ይሄ ፍራሽ
የኪሳችን ብር ሱሪ፣ በሙሉ።
በሙሉ።
እዚህ አካባቢ ያለው ቁስለኛስ እንዴት ነው?
ስልካችን።
ስልካችሁ?
አዎ።
ስልክ፣ አዎ የቤት እንትን ማነው የምጣዱን የሶራል እንትን የሶራል ምጣዱን።
ስልክ በሙሉ። ሱራን።
መብራት።
አዎ።
የሶራል
ስልክ፣ ብር።
ብር የኪስ
የቀረ የለም።
ብዙ አስከሬንም ነበር ይባላል እዚህ አካባቢ፣ የእነሱ ቁስለኛ ምናምን ነበረ።
አዎ እኛም ነበር፣ እነሱ ሲያክሙት የሚያክሙት አላቸው።
ሶስት አይተው ቀብረዋል።
የሚቀብሩትን የሚቀብራሉ፣ የሚወስዱትን ይወስዳሉ። የእነሱን አያሳዩም።
አዎ እኛን እልፍ በሉ ብለው ነው ወስደው የቀበሩ አበተክርስቲያን እኛን እልፍ በሉ ብለው።
አሁን የሌላስ አካባቢ አርሶ አደር የገደሉት ሰው አለ?
እዚህኛ አካባቢ።
እዚህ አካባቢ ያለ
አምስት ሰው ገለዋል።
አዎ።
ስንት ሰው ነው የገደሉ?
አምስት።
አምስት።
ሰላም አርሶ አደሩ?
አዎ አርሶ አደሩ።
ምን አድርጓቸው? ምን አድርጓቸው?
ዝም ብሎ እኛ ራሳችን ምንሻ ነበርን፣ ሊገድሉን ሩጠን ነው ያመለጥናቸው።
እየተሽለከለክን።
ሩጠን ነው ያመለጥናቸው። ሊመቱን ነው። ኩታራውን ጠይቀው የምንሻ የማን ቤት ነው እያሉ እዛ በኋላ መተው ሌሊቱን መዝግበው እንትን ብለው አዘራ በስም ጥሪ ሲመጡ እኛ ያየናቸው ጊዜ ደንብረን አቤት ማናድር ምን።
መሳሪያ ያዘ ሰው ሁላ አብሯቸዋል። መሳሪያ ያልያዙም አለው አብረው።
የእነሱ ነው።
ለማን ተማምኖ ነው ይሄ ሁሉ ወጣት እየሞተ ያለው? እባካችሁ እናንተን በተቻላችሁ አቅም አስተላልፉት። ከተማ ያለ ሰው ምንም የሚያውቀው ጉዳይ የለም። ምንም የሚያውቀው በተለይ በተለይ በገጠር ያለ ህዝብ ነው እየተወሰደ ናግባ ናግባ በቃ እነሱ ከኋላ ሆኖ በቃ ግባ ነው የሚለው። ወደ ኋላ እኳ ማየት አትችልም። ማን እንዳለ ከኋላ ማየት አትችልም። ግባ በቃ ወደፊት ግባ በቃ። እዚህ ያለ የድሀ ህብረተሰብ ብቻ ነው። እውነት ለመናገር የድሀ ህብረተሰብ ብቻ ነው ያለው እዚህ። አንድም እዚህ በእውነት ቤት ያለው እዚህ ካለ እንዲያ ማንም የለም። ቤት ክራይ፣ ሁሉም በቤት ክራይ የሚኖር፣ ቤት ክራይ መክፈል ያጣ፣ ቸግሮት የወጣ፣ ንብረቱ ሽጦ የመጣ ነው በብዛት ያለው እዚህ። አንድ ቤት ያለው እኳ እዚህ ሰው ብታይ እውነት እላለሁ ምንም አንድ ሰው አታይም። በቃ ሁሉም የችግረኛ የድሀ ህዝብ ብቻ ነው ያለ። አሁን ድህነት ማጥፋት ነው የሚሻለው ወይስ ድሆቹን ማጥፋት ተብሎ ነው በቃ የተባለው የሚመስላል። በቃ ድሀ ድሀ ብቻ ነው ያስከቱት። ባካችሁ ባካችሁ ይግባችሁ። እስከ መቼ ዝም ብለህ በሙዚቃ ተደፍታ አትምጣ። የሙዚቃ ሞራል ይዘህ አትምጣ። ምንም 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 ነገር የሌለ ምንም ዝም ብለህ እኔ የጀግና ልጅ ነኝ እኔ ይሄ አይሰራም። ድሮ የቀረ አባባል ነው። እባካችሁ ልጆች ከኛም ተማሩ። ምንም ከጦርነት የሚገኝ ምንም አንድም ጥቅም የለም። መሞት ብቻ ነው። መሞት፣ መቁሰል፣ መሰቃየት ነው። ኃላፊዎቹ የተባሉትም እነሱ የፈለጉት ዊስኪያችሁ እየተራጩ እያሉ እዚህ የድሀ ህዝብ በደም እየተራጨ ነው ያለው እስካሁን። አዎ እርዳታማ ያው የድሀ ልጁ ነው የሚያገኘው። ሀብታም እና ድሀ አይልም ነበር። ግን ሆን ብሎ የድሀው የእነሱ ዘመድ ወደ ስድስት ሰባት ቤተሰብ አድርጎ ይፈርሙልሃል። አንተ ስድስት ሰባት ቤተሰብ እያለ ግን በሁለት ቤተሰብ አድርጎ ነው የሚያስተላልፍ። እናታችሁ እነዚህ የቀበሌ ካድሬዎች የሚባሉ ደግሞ እባካችሁ አስጠንቅቁልን፣ እባካችሁ ታረሙ። ጊዜ ትነጋለች፣ ሌሊቷ ይነጋል። ሁሉም ወደ ፍርድ የሚቀርብበት ሰዓት ይመጣል። አሁን የአብይ መንግስት እዚህ መቀሌ ላይ ሲገባ ማለት ነው በወር ሁለት ጊዜ እርዳታ እናገኝ ነበር። እኛ እንኳ እኛ ራሳችን በወር ሁለት ጊዜ እርዳታ በዛ በወጣቶች ተብሎ እርዳታ ይሰጣል። በዚህ በቤተሰብ ተብሎ እርዳታ ይሰጣል። አሁን አይደለም እርዳታ፣ ቤት ክራይ መክፈያ ያለ ራሱ እውነት ላለው ያለው ሽጦ ነው። ባንክም የለም ምንም የለም። ግን ያለው ሽጦ ነው። ከዛ ከዛ ተበድሮ ነው ቤት ክራይ የሚከፍለው። እዛ ባሉበት ሰዓት እኛም እንዲያም ደስታችን ነበር። ሳትነካችሁ አይነኩም ምንም። እንዲያም ፍቅር የነበራችሁ ፍቅር እንደ ድሮ ልክ እንደ እኔ እንጃ በቃ ሰዎች በሆነ ስታያቸው በቃ መንገድ ላይ ስትሄድ በቃ እየጠሩት ና ተጫወት፣ ምንድነው ችግር ምናምን እያሉ እንዲያም ሞራል ይሰጡ ነበር። ሌላ ስያሜ ያጣችሁበት መሰለኝ ጁንታ ጁንታ ምንድን ሌላ ስያሜ ብትፈልጉለት ይሻላችኋል እንጂ ጁንታ ምንም በቃ ለምዶታል። በብዛት እጁን እየሰጠ ነው። አሁን እኛ በቅርብ ስለመጣን 229 በቅርብ ስለመጣ ነው እንጂ በብዛት እጁ እየሰጠ ነው። ገብቶታል። የጦርነት ጥቅምና ጉዳቱ ያውቃል። ተገዶ እንደመጣም ያውቃል። በብዛት አሁን እጁ እየሰጠ ነው። እኛ ደግሞ የአፋር ከወንድሞቻችን ጋር አንዋጋም፣ ከፈለገ የፈለገን ያርገን ብለን ነው እጃችን የሰጠን። አሁን ግን በጣም በደስታ ከቤታችን በላይ ከሀገራችን ከምናሳየው እንክብካቤ በላይ በቀን አራቴ ሶስቴ እንበላለን። በቀን ሁለቴ በልተን ማናቅ መቀሌ ውስጥ ቁጭ ብለን ማለት ነው፣ መሀል ከተማ ተብሎ። እዚህ ግን ከራስ
ለ27 ዓመት በቂም በቀልነት ጠላው ሀገር አጃኖራ ክፍለ ህዝቡን እያንበረከከ እንደ ዳባት ወረዳ፣ ወልቃይት ጠገዴ፣ ሁመራ እንደዚህ ሁሉም ኢትዮጵያ ነቅቶ ቢሆን እንኳን 27 ዓመት 22 ቀን አይቆዩም የነበር። ገና